ብሩኬ ዛሬ ተሰራለት ተሰራለት። ሰላም እንዴት ናችሁ ውድ ቤተሰብ? እንግዲህ ብሩኬ ተው እረፍ፣ ሀይሚን አትችላትም፣ በሆነ ጊዜ ላይ ከመጣች ከባድ ነው ስንለው ይሄው እንግዲህ እንደተለመደው መጣችበት መጣችበት፣ ብድሯን ሳትመለስ እሷ መቼ ትቀመጥና። ዛሬ ደግሞ ያው ሁላችን እንግዲህ ከናታን ጋር እንዲገናኝ እንፈልግ ነበር አይደል? በእርግጠኝነት ያው ከናታን ጋር ሆና እንድታስቀና ምናምን አይነት ሌላ ሌላ ነገር ሳይሆን እንዲቀና ምናምን እንደዛ እኔ እጠብቅ ነበር ይሄን ነገር ማለት ነው። ይህ ብሩኬን ቅናት ስላየሁት ድጋሚ ስንጨረጨር ማየት እፈልጋለሁ። ብቻ ግን ምንም የሚያስጨንቅ ቪዲዮ አይደለም፣ እንደባለፈው የሚያሳዝን ነገር አይደለም። Prank እንደምታደርገው ስለምናውቅ ቪዲዮ የሰላም ነው፣ የ prank ነው፣ ሌላ ነገር ሊኖረው አይችልም። ያው ትንሽ ቅር ያስባላቸው ምንድን ነው፣ አንዳንድ አሁን ብዙ የሚጨነቁ ሰዎች አሉ። ፊታቸው እንደዚህ ይሄ የሆነ ፊታቸው ላይ ደስ የሚል ስሜት ካላዩባቸው ይጨነቃሉ፣ እውነት ለመናገር ቤተሰቦቻቸው እና ግን ህይወት ይቀጥላል ያለችበት ምክንያት ደግሞ ብሩኬን እንግዲህ እንደምታውቁት ሰሞኑን ከኔ ራቂ፣ ጸባይሽ እንዲሁ መንቅጥርሴ መንቅጥርሴ እያለ በጣም ጨጓራዋን ሲልጣት ነበር አይደለ? ለዛ ምትክ ነው ምላሽ ነው ማለት ነው። እና እስኪመጣ ድረስ እንግዲህ በትዕግስት በእርጋታ እንጠብቃቸዋለን። ምንም ነገር አይፈጠርም። ግን እንደው ምናልባት ተቧክሶ ይሆን ቤተሰብ? ምክንያቱም አቀማመጣቸው አላማረኝም፣ እኔ አላማረኝም። ከሁለት አድርገው እኮ እያንገለጅጇት ነው ይችል ልጅ ወደ የትኛው ትሆን? እና ብሩካችን እንግዲህ አይዞህ፣ ያው እኛም አለንልህ። ሀይሚ ብቻ prank ስታደርግ ነው ደስ የሚላችሁ። እኔ prank ስደረግ ለእኔ አታዝንልኝም አይደል ብሏል አንዴ። እና ኧረ እናዝንልሃለን፣ ግን ደግሞ ያው ትንሽ መቅናት አለብህ ብሩክዬ ማለት ነው። እና ይሄ ቪዲዮ የሰላም ነው ቤተሰብ፣ ምንም አይፈጠርም። ሌላው ደግሞ ወደ ሩታ ነች ማለት ነው። ሩታ እንግዲህ ይቅርታ ጠይቃለች፣ ይቅርታ ጠይቃለች። እኔ ግን ማለት እሷ ልጅ አሁን ይቅርታ ጠየቀች ፊት ለፊት እኛ ያየነው ይቅርታውን ነው። ግን ከሚዲያ ውጭ እኮ እናቷን አባቷን ታናግር ይሆናል ወይም ኃይለኛ ጸብ እየተጣሉም ሊሆን ይችላል፣ ወይም ሰላም ሊሆኑ ይችላሉ። ግን ይህ ሚዲያው ማራገብ ግን ይሄ ትክክል ነው? ለምሳሌ ድሮ ድሮ አዲስ አበባ ሄጄ ቤተሰቦቼ ምናምን የምትለውን ቪዲዮ እየቆራረጡ በዛ ላይ ቲክቶክ ላይ እየወሰዱ ቀጣይ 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 የሚባባሉ አሉና ምን ለማለት ነው? ይህ ሁሉ ምንድነው ትምህርት የሚሰጠው? አንድ ሰው የተሳሳተ ሰው የሆነ እርማት ነገር ከስህተቱ እንዲመለስ የሆነ እርማት ነገር ይሰጠዋል አይደል? ይሄ ነገር እኮ ግን ለእሷ ምንም የሚፈይድላት ነገር የለም። ምክንያቱም አንድ ያለፈ ነገር ነው። ደግሞ ይሄ ሁሉ ነገር አዲስ አይደለም። በሆነ ጊዜ ላይ ሩታ የቡታጅራ ልጅ እንደሆነች ታውቋል። Already በቃ ሁሉም ሰው አውቆታል። የአዲስ አበባ ልጅ እንዳልሆነች ማለት ነው። ሁሉም ተረድቶታል። ግን እንደ አዲስ ይህን ነገሩን ማራገብ ከቻላችሁ ቤተሰብ ጋር እንድትታረቅ እህታማች እንዲታረቁ ማድረግ እንጂ ደግሞስ ቢሆን ማለት ነው። እኔ ጥያቄ ከዚህ ድራማ ውስጥ ሩታ ብቻ ነች እንደ የነበረችበት? በእውነት ነው የምላችሁ፣ አንዳንዴ ማስተዋል ያስፈልጋል። እኔ ጥፋቱን እየደገፍኩ አይደለም፣ ግን ከዚህ ሁሉ ድራማ ውስጥ እኮ ሩታ ብቻ አይደለም የነበረች። በዚህ ድራማ ውስጥ ያልተካተተ ሰው የለም። በእውነት ነው የምላችሁ እና እችን ልጅ አትውቀጧት፣ ከምሬ ነው። ትናንት መልሳላችኋለች ለእሷ ምንም እንደማይመስላት ግን ቢሆንም ደግሞ ስድብ የሰውን ልጅ አያስተምርም።